የስዋሂሊ ቋንቋ በምስራቅ አፍሪካ ሀገራት ዘንድ በስፋት የሚነገር ቋንቋ ሲሆን የቀጠናውን ሀገራት የምጣኔ ሀብት፣ ማህበራዊና ባህላዊ መስተጋብር በማቀላጠፍ ረገድም ቋንቋው ትልቅ ቦታ እንዳለው ነው የሚነገረው። አዲስ አበባ ዩኒቨርሲቲም ይህንን ቋንቋ በመጀመሪያና ሁለተኛ ዲግሪ ደረጃ ለማስተማር መዘጋጀቱን አስታውቋል። ዩኒቨርሲቲው ቋንቋውን ለማስተማር የሚያስችለውን የመግባቢያ ሰነድም ከታንዛኒያው ዩኒቨርሲቲ ኦፍ ዳሬ ሰላም ጋር ተፈራርመዋል። አዲስ አበባ ዩኒቨርሲቲን በመወከል ስምምነቱን የፈረሙት የዩኒቨርሲቲው ፕሬዝደንት ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲው የስዋሂሊ ቋንቋን ለማስተማር መወሰኑ በቀጠናው ያለውን ትብብር የበለጠ ለማጠናከር የሚያግዝ ነው ብለዋል።
ቋንቋ ትልቅ ሀብት ነው። ብዙ ቋንቋ ባወቅን ቁጥር ከሌሎች አካላት ጋር ጥሩ የሆነ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነት እንዲፈጠር ያደርጋል። የሁለቱ ሀገር ህዝቦች የበለጠ የኢኮኖሚ ተጠቃሚ፣ የማህበራዊ እድገት ተጠቃሚ ያደርጋቸዋል። እና እኛ በአሁኑ ሰዓት የምንሯሯጠው እንግሊዝኛ ለማጥናት፣ ፈረንሳይኛ ለማጥናት፣ Chinese ለማጥናት፣ Turkish ምናምን እያልን ነው የምንሄደው። ግን መጀመሪያ ግን የጎረቤት ሀገሮቻችንን ቋንቋ መማርና ማወቅና ግንኙነት መፍጠር በዚሁ በቀጠናው አካባቢ ለሚደረገው ትብብር ከፍተኛ አስተዋጽኦ ያደርጋል።
አዲስ አበባ ዩኒቨርሲቲ ቋንቋውን ለማስተማር መወሰኑ በተመሳሳይ የኢትዮጵያን ቋንቋዎች በአካባቢው ለማስፋትና ለማስተማር በር የሚከፍት ነው ሲሉም ፕሮፌሰር ጣሰው ወልደሃና ገልጸዋል።
አፍሪካ እድገት ለኢትዮጵያ ሕዝብ እድገት፣ የኢትዮጵያ ሕዝብ ከወንድሞቹ ከምስራቅ አፍሪካ ጋር በጋራ ሆኖ ሰርቶ ኢኮኖሚን ለማሳደግ የሚደረግ ጥረት ነው። የኢትዮጵያ ሕዝብም ከኛ ጋር ይህን አብሮ ይሰራል ብለን እንገምታለን። የአውሮፓውያንና የኤሽያውያን ቋንቋ ብቻ ሳይሆን የጎረቤቶቻችንን ቋንቋን በማወቅ ትብብራችንን መቀጠል አለብን። ነገ ደግሞ እነሱ ኢትዮጵያ ውስጥ ያሉትን ቋንቋዎች ደግሞ መማር፣ አብሮ መስራት ይቀጥላሉ። ምክንያቱም ከኢትዮጵያ እንጠቀማለን ካሉ የእኛንም ቋንቋ ማወቅ ይኖርባቸዋል። ስለዚህ የእነሱንም ቋንቋ ብቻ መማር ሳይሆን የእኛንም ቋንቋ በጎረቤት ምስራቅ አፍሪካ ሀገሮች ጋር የምናስተዋውቅበት መድረክ ይፈጥርልናል ማለት ነው።
ዩኒቨርሲቲ ኦፍ ዳሬ ሰላምን በመወከል ስምምነቱን የፈረሙት የዩኒቨርሲቲው ምክትል ቻንስለር ዊሊያም አናንጊየ ከዚህ ቀደም በሌሎች የትምህርት ዘርፎች ከአዲስ አበባ ዩኒቨርሲቲ ጋር በትብብር ስንሰራ ነበር። አሁን የተደረገው ስምምነት ደግሞ የቀደመውን ትብብራችንን የሚያጠናክርልን ይሆናል ብለዋል።
Our hope that through Kiswahili the two universities will start a strong cooperation.
ሁለቱ ዩኒቨርሲቲዎች በስዋሂሊ በኩል ትብብራቸውን የበለጠ ያጠናክራሉ የሚል ተስፋ አለኝ። ዩኒቨርሲቲያችን ይህንን ለማድረግ ሲወስንም ከዓመታት በፊት የነበሩ ትብብሮችን መሰረት አድርጎ ነው።
Of What started some years ago.
ላለፉት 60 ዓመታት ዩኒቨርሲቲ ኦፍ ዳሬ ሰላም የስዋሂሊን ቋንቋ ለሀገሬው ዜጎች ብቻ ሲሰጥ መቆየቱንና ከዚያም በተለያዩ የአሜሪካ፣ አውሮፓና እስያ ዩኒቨርሲቲዎች ውስጥ ሲሰጥ እንደነበር የገለጹት የዩኒቨርሲቲው የትምህርት ጉዳዮች ምክትል ቻንሲለር ቦኒንቸር ሩቲንግ ከቅርብ ጊዜ ወዲህ ግን ቋንቋውን በአፍሪካ ለማስፋት የተለያዩ አፍሪካ ሀገራት ተማሪዎችን ተቀብለው እያስተማሩ እንደሆነም ገልጸዋል።
Recently, we changed our policy on internationalization to refocus ourselves on Africa, and within that refocusing, we highlighted
በቅርቡ ከዓለም አቀፍ ትብብራችን በበለጠ ፊታችንን ወደ አፍሪካ አዙረናል። በዚህም የስዋሂሊ ቋንቋን ዋነኛ የትብብር ትኩረታችን አድርገናል። ይህንን ለማሳካትም ሶስት ዋና ዋና እርምጃዎችን ወስደናል። የመጀመሪያው ለአፍሪካውያን ተማሪዎች ብቻ የትምህርት ዕድል አዘጋጅተናል። ሁለተኛው ከታንዛኒያ ውጭ የሚመጡ ተማሪዎች የሚከፍሉት ክፍያ ከታንዛኒያውያን ጋር እኩል እንዲሆን አድርገናል። ሶስተኛው የወሰድነው እርምጃ ደግሞ የስዋሂሊ ቋንቋን ለማስተማር ከሌሎች አካላት ጋር የመግባቢያ ሰነድ መፈራረም ነው።
From Rwanda, from Uganda, from Ghana, and Egypt. We have five countries now with the students who are fully sponsored by the University of Dar es Salaam.
ሁለቱ ዩኒቨርሲቲዎች ቋንቋን ከማስተማር በተጨማሪ በሌሎች ዘርፎችም በትብብር ለመስራት ተስማምተዋል። ስዋሂልኛ ከ90 ሚሊዮን በላይ ተናጋሪዎች ያሉት ቋንቋ ሲሆን በታንዛኒያ፣ ኬንያ፣ ኡጋንዳ፣ ሩዋንዳ፣ ብሩንዲና ዴሞክራሲያዊት ሪፐብሊክ ኮንጎ ባሉ የአፍሪካ ሀገራት በስፋት ይነገራል።